የጥንታዊቷ ኦሪያ ግዛት ንጉስና ተጠባባቂዎቹ ግዛቱን እያሸበረች የነበረችን ድራጎን ለመግደል ዘመቻ ያደርጋሉ። አዳኞቹ በፈረሶቻቸው እየጋለቡ ወደ አንድ ተራራማ ቦታ ይደርሱና ከተራራው ውስጥ ወደሚገኘው አስፈሪ ዋሻ ገብተው አውሬዋን መፈለግ ይጀምራሉ። በፍለጋቸው መሃል ሶስት የድራጎኗን እንቁላሎች ያገኛሉ። በዛውን ቅጽበት እንቁላሎቹ ይፈለፈላሉ። ወዲያውኑ በንጉሱ ትዕዛዝ አዳኞቹ ሶስቱንም የድራጎን ልጆች በሰይፋቸው ይገሏቸዋል። የልጆቿን የጣር ድምፅ ሰምታ የመጣችውን እናት ድራጎን ከአፏ በሚወጣው የእሳት ነበልባል ወታደሮቹን አንድ በአንድ ትገላቸዋለች። ቀጥሎም ንጉሱ ፊት ትቆማለች። ንጉሱ ሕይወቱን እንድትምረው ቢማጸናትም ለሱ ሞት ብቻ እንደማይበቃው በመናገር በእግሮቿ ደፍጥጣው ይዛው የእርሷን ስቃይ እስኪሰማው ድረስ እንደምታሰቃየው ትናገራለች። ራቅ ብሎ በሚገኘው የተራቆተ ምድር ላይ የሚገኝ ሌላ ግዛት ላይ መልእክተኞች ይመጣሉ። መልእክተኞቹ ከኦሪያ የተላኩ ሲሆኑ የንጉስ ልጅ የሆነችውን ውቧ ልዕልት ኤሎዲንን ለኦሪያ ንጉስ ለጋብቻ እንዲሰጣቸው ንጉሱን ለመጠየቅ የመጡ ነበሩ። አባቷ ይህ ጥያቄ የመጣው ተዝቆ የማያልቅ ወርቅና ብዙ ጀልባዎች ካሉት ሀብታም ልዑል እንደሆነ ሲነግራት፣ ኤሎዲ ይህ ለጋብቻ በቂ ምክንያት እንዳልሆነ በመናገር በጥያቄው ደስተኛ አለመሆኗን ትገልጻለች። ንጉሱ በከፍተኛ ድህነት ውስጥ ላሉ የግዛቱ ሕዝቦች ስትል ጥያቄውን እንድትቀበል ተማጽኖ ያሳምናታል። ከዛ በተጨማሪም ይህ እድል ልክ እንደ ሙት እናቷ ሁሉ ዓለምን የማየት ፍላጎት ለነበራት ኤሎዲ እድል እንደሚፈጥርላት ሲነግራት እያመነታች ጥያቄውን ትቀበላለች። ኤሎዲ ከቤተሰቦቻቸው ጋር በጀልባ ተጉዛ የኦሪያ ንጉሠ ነገሥት ውስጥ ደርሳ በዓይኗ የተመለከተችው ነገር ግን ቀድማ ከገመተችው እጅግ ፍጹም የተለየ ይሆንባታል። ገና የግዛቱ ወደብ ላይ እንደደረሱ የመንግስቱን ኃያልነት በሚያሳብቅ መልኩ ግዙፉ በሆነ አስፈሪ የድራጎን ምስል የተቀረጹ ቅርጻ ቅርጾችን ይመለከታሉ። ወደ ውስጥ እንደገቡ ደግሞም ዙሪያው ገባው ማራኪ መስክ ያለው እጅግ የተዋበ ቤተ መንግስት ይቀበላቸዋል። በሚያዩት ነገር በሙሉ ይማረካሉ። ኤሎዲም በተመለከተችው ነገር ደስተኛ እንደሆነችና በውሳኔዋ እንደማትጸጸት ለአባቷ ትናገራለች። ኤሎዲ ካረፈችበት የቤተ መንግስት ክፍል ሰገነት ላይ ሆና ወደ ውጪ ስትመለከት ግን አንድ ግራ ያጋባትን ነገር ትመለከታለች። የተመለከተችው በእርሷ ዕድሜ የምትገኝ ወጣትና ቆንጆ ልዕልትን ነበር። በቀጣዩ ቀን ኤሎዲ በግዛቱ ንግስትና ልዑሎች አቀባበል ይደረግላታል። ቀጥሎም ለትዳር ካጫት ልዑል ጋር ትውውቅ ማድረግ ይጀምራሉ። ኤሎዲ ባልጠበቀችው ሁኔታ በልዑሉ በፍጥነት ትማረካለች። እጩ ጥንዶቹ ጥሩ የመጀመሪያ ቀን ያሳልፋሉ። በቆይታቸው መሃል ግን ባለፈው ሌሊት ከቤተ መንግስቱ ባሻገር ካለ ተራራማ ስፍራ ላይ የብርሃን ጭላንጭል እንደተመለከተችና ግር እንዳላት ለልዑሉ ትነግረዋለች። እሱም የተመለከተችውን ትልቅ ቦታ የሚሰጠው ቀደምት አባቶቻቸው የሚያስታውሱበት በቤተሰብ የሚዘወተር ጥንታዊ ክብረ በዓል እንደሆነ ነግሯት የንግግሯን ርዕስ ይቀይራል። ልዑሉ ትልቁ የህይወት ህልሙ ዓለምን ዞሮ ማየት እንደሆነ ሲነግራት የእሷም ህልም ተመሳሳይ እንደሆነ ትነግረዋለች። ጋብቻቸው ከመፈጸሙ በፊት ግን የኤሎዲ እንጀራ እናት አንዳንድ ያልጠበቀቻቸው ነገሮች መታዘብ ትጀምራለች። ይህም ስጋትን ይጥልባታል። አልፎ ተርፎም ንግስቲቱ እንጀራ እናቲቱን የንጉሳዊ ዘር ሐረግ እንደሌለባት በማስታወስ አመጣጧ ከተራ ቤተሰብ እንደሆነ ነግሯት ለእሷ ደረጃዋ ስለማይመጥናት ከእሷ ጋር ምንም አይነት ዝምድና እንደማትፈልግ ትነግራታለች። ይህም ጥርጣሬዋን ከፍ ያደረገው ነበር። ንጉሱ ግን የቀረበለትን የወርቅ ስጦታ ረግጦ መሄድ እንደማይችል ነግሮ ስጋቱን ወደ ጎን ይለዋል። ቀጥሎም ጋብቻቸው ይፈጸምና ቤተሰቦቿን ተሰናብታ ከልዑሉ ጋር መንገዳቸውን ይጀምራሉ። ልዑሉ በነገራት መሰረት በኦሪያ ንጉሥ ነገስት ባህልና ስርዓት መሰረት ጥንዶቹ አንድ ልዩ ቦታን ለመጎብኘት ጉዞ ያደርጋሉ። ይህ ስፍራ ከቤተ መንግስት ራቅ ብሎ የሚገኝ ተራራማ ቦታ ላይ ይገኛል። በስፍራው ደርሳ ከሰረገላው እንደወረደች የተመለከተችው ነገር ትንሽ ድንጋጤን የፈጠረባት ነበር። የዘር ሐረግ ቤተሰቦቼ ናችሁ ብሎ ያስተዋወቃት ሰዎች ጭንብል ያጠለቁ፣ በሚያሸብር ሁኔታ ድምፅ ሳያሰሙ በእርጋታ የቆሙ ሰዎች ነበሩ። ንግስቲቱ እየመራቻትና በልዑሉ አበረታች አስተያየቶች በመደፋፈር ወደ ውስጥ ይዘልቃሉ። ቀጥሎ የሆነው ያልጠበቀችው ነገር ነበር። በንግስቲቷ ትዕዛዝ መሰረት ለዘመናት ሲያደርጉት የነበረውን የመስዋዕት አቅርቦት ስርዓት መፈጸም ትጀምራለች። ልዑሉ ከጎኗ በመኖሩ በውስጧ የነበረውን ስጋት ተቋቁማ ስርዓቱን ትፈጽማለች። በስርዓቱ መሰረት ንግስቲቱ የልዑሉንና የኤሎዲንን መዳፎች በቢላዋ በመቁረጥ መዳፎቻቸውን በማጣበቅ ደማቸውን እንዲዋሃድ ታደርጋለች። ቀጥሎም ፈቃደኛ ባትሆንም ስርዓቱን እንደሚያስገድዳት ነግሯት ልዑሉ ኤሎዲንን ተሸክሟት በጥልቅ ጉድጓድ መሀል ባለ ቀጭን መተላለፊያ መራመድ ይጀምራሉ። ቀጥሎም አይኗን እንድትጨፍን ይነግራታል። በሙሉ እምነት አይኖቿን ትከድናለች። ልዑሉ ይቅርታ የሚል ቃላት ከአፉ እንደወጡ በቅጽበት እምነት መጣሏ ስህተት እንደነበር የተገለጸላት ኤሎዲን አይኗን ትገልጣለች። ልዑሉ አሽቀንጥሮ ወደ ስምጡ ጉድጓድ ይወረውራታል። ቀጥሎ ራሷን ስታ የነበረችው ኤሎዲ ስትነቃ ራሷን የጉድጓድ ወለል ላይ ሆኖ ታገኘዋለች። እርዳታን ለማግኘት በምትጣራበት ጊዜ የአንድ አውሬ አይን ሲከፈት እንመለከታለን። ቀጥሎ በግድግዳው ተንጠልጥላ ለማምለጥ ብትሞክር የማይቻል ይሆናል። ወለሉ ላይ የእሷ ያልሆኑ ብዙ ጌጣጌጦችን ትመለከታለች። በዛው ቅጽበት ዋሻ ውስጥ እንግዳ ድምፅ ትሰማለች። ድምፁ ከሚሰማበት አቅጣጫ የብርሃን ወግታ አይታ ብርሃኑ ወደ ተመለከተችበት አቅጣጫ ትራመዳለች። በእሳት የተሞላ የዋሻው ክፍል ውስጥ ገብታ ወደ ውስጥ እየተራመደች እያለች ድንገት ከላይዋ በእሳት የተቀጣጠሉ ወፎች ይንጠባጠባሉ። የሚያስፈሩ ድምጾችና ከእርሷ ጋር የምትነጋገራቸው የፍርሃት ንግግሮች እያስተጋቡ ሰው መሰል ድምጾችን ትሰማለች። ከቆመችበት ዞር ስትል የድራጎኗን አካል ትመለከታለች። ለማምለጥ ትሮጣለች። አንድ ጥግ ላይ ተደበቀች። ድራጎኗ የሰው ድምፅ በማውጣት ስሟን ስትጠይቃት ኤሎዲ በማለት ትመልሳለች። ቀጥሎም ኤሎዲ በፍርሃት በሚንቀጠቀጥ ድምፅ የአውሬዋ ፍላጎት ምን እንደሆነ ትጠይቃታለች። ለዘመናት የንጉሥ ዘር የሆኑ ሴቶች በመስዋዕትነት ሲቀርቡላት እንደነበር ትናገራለች። ለተፈጸመባት ግፍ የመስዋዕት ቃል ኪዳናቸውን አክብረው የንጉሳዊ ቤተሰብ ልዕልት እየተገበረላት እንደቆየችና አሁን ተራው የእሷ እንደሆነ ትነግራታለች። መስዋዕቷ እንደሆነች ያወቀችው የደሟን ጠረን አሽታ እንደሆነ ስትነግራት የመስዋዕት ስነ ስርዓት ላይ መዳፏን ቆርጠው ደሟን ከልዑሉ ደም ጋር ያዋህዱበት ምክንያት ይከሰትላታል። ቀጥሎም የሞት ሽረት ትግል በማድረግ ከድራጎኗ ነበልባል አምልጣ ራሷን ድራጎኗ ልትደርስበት በማትችልበት አንድ የዋሻ ስርቻ ውስጥ ያገኘችው ኤሎዲ በግድግዳው ላይ ተጽፈው የነበሩ የብዙ ሴቶች ስሞችን ስትመለከት እሷ የመጀመሪያ እንዳልሆነች ታረጋግጣለች። ከብዙ ትግል በኋላ ጥቂት ሰላም ያገኘችው ኤሎዲ ጋደም እንዳለች መቃዠት ትጀምራለች። ከዚህ በፊት በክፍል ውስጥ የነበሩ ብዙ ሴቶችን በስቃያቸው ውስጥ ሆነው ትመለከታለች። ስትነቃ ባልጠበቀችው ሁኔታ በድራጎኗ እሳት ቆስሎ የነበረው እግሯ በአብሪ ትሎች ምክንያት ሙሉ ለሙሉ ድኖ ታገኘዋለች። ግድግዳውን በደንብ ስትፈትሽ መውጫ መንገዱን የሚያመላክት በእጅ የተሳለ ካርታ እንዳለ ትመለከታለች። ካርታው ከሷ በፊት ከዚህ ዋሻ ውስጥ ለዘመናት ሲወረወሩ የነበሩ ሴቶች አሻራቸው እያሳረፉ ከትውልድ ትውልድ ያሳለፉት ነው። እነዚህ ስንቶቹን አምልጠው ስንቶቹ እንደሞቱ ግልጽ ያልሆነላት ሴቶች ባሰፈሩት መረጃ ወይም ካርታ በጠቆማት መንገድ መሄድ ትጀምራለች። በመጨረሻ በንድፉ መሰረት መውጫ እንደሆነ የተረዳችውን ቀጭን የክርስቲያን ግድግዳ ታገኛለች። ተንጠልጥላ መውጣት በምትጀምርበት ሰዓት ድራጎና ቦታው ላይ ደርሳ ኤሎዲን ለመግደል ሳትሞክር በጸጥታ ሙከራዋን ትመለከታለች። ኤሎዲን በከባድ ትግል ተንጠልጥላ በመጨረሻም ወደ ዋሻው ጫፍ ስታመራ ራሷን በመውረድ የማትችልበት የገደል አፋፍ ላይ ታገኘዋለች። ድራጎናም ከዋሻው ወጥታ ተራራውን ዞራ በመጨረሻም ኤሎዲን ፊት ለፊት ታገኛታለች። ወደኋላ አፈግፍጋም ለማምለጥ ብትሞክር ከጎኗ ያየቻቸው አጽሞች እጣ ፋንታዋን ያረጋግጡላታል። ኤሎዲን ማምለጫ እንደሌላት አምና እጅ ሰጥታ ሞቷን ስትጠባበቅ ድራጎኗ ከውስጥ በኩል ኤሎዲ ብሎ የሚጣራ የሰው ድምፅ ሰምታ ጥላት በፍጥነት ወደ ውስጥ ታመራለች። ዋሻ ውስጥ ንጉሱ አባቷ ጥቂት ሰዎችን አስከትሎ እሷን ፍለጋ ላይ ነበር። በፍለጋ ላይ እንደነበሩ በቀድሞ ጠባቂዎች የተገደሉ የድራጎኗን ሶስት ልጆች ሬሳቸውን ይመለከታሉ። ድራጎኗ የንጉሱን ተከታዮች አንድ በአንድ ከገደለች በኋላ በመጨረሻው ወደ ንጉሱ ዞራ ልትገድለው ስትል ሰውየው የኤሎዲ አባት መሆኑን ትረዳለች። የኤሎዲ ወጥመድ ለማድረግ በማሰብ በሕይወት ለማቆየት ትወስንና ቀጥሎ ኤሎዲን ስሟን እንዲጠራ ታዘዋለች። ንጉሱም ተደብቃ እየሰማች ለነበረችው ልጁ ለገንዘብ ብሎ እሷን በመዳር ለሰው ስህተት ይቅርታ በመጠየቅ ከተደበቀችበት እንዳትወጣ ትዕዛዝ ይሰጣታል። በዚህ የተበሳጨችው ድራጎን ንጉሱን በእግሮቿ ጨምቃ በጣቶቿ ጥፍሮች አካሉን ትበሳዋለች። የዋሻው አንድ ጥግ ላይ ድንገት ድምፅ የሰማችው ድራጎን አባቷ ሳትጨርሰው ድምፁን ወደ ሰማችበት ጥግ እየበረረች ስትሄድ ኤሎዲ ከተደበቀችበት ወጥታ የአባቷን የመጨረሻ ይቅርታ ቃላት ከሰማች በኋላ ወደ ውስጥ በገቡበት ገመድ በመንጠልጠል ከዋሻው ወጥታ ታመልጣለች። ድራጎኗም ከዋሻው ወጥታ እየጋለበች የነበረችውን ኤሎዲንን እየበረረች መከተል ትጀምራለች። ኤሎዲ ከፈረሱ ላይ ወርዳ ፈረሱን አስደንብራው አንድ ቋጥኝ ስር ስትደበቅ እየጋለበች የነበረችው ፈረስ እየተከተለች የነበረችው ድራጎን ኤሎዲ ትሰወርባታለች። በሁኔታው የተበሳጨችው ድራጎን ፈረሱን በእሳት በማቃጠል ቀጥሎ አካባቢውን እሳት በእሳት ታደርገዋለች። የድራጎኗን የንዴት የእሳት ጉም ሰማዩን ሞልቶ በመመልከት የተረበሹት የኦሪያ ንጉሳዊ ቤተሰብና ንግስቲቷ ኤሎዲ እንዳመለጠች ይረዳሉ። ንግስቲቱ በጣም በመናደድ ታናሽ እህቷን ምትክ መስዋዕት ለማድረግ ትወስናለች። ቀጥሎ እህቷ ወደምትገኝበት ክፍል በመሄድ ከእንጀራ እናቷን እጅ ነጥቃ ይዘዋት ይሄዳሉ። ወደ ተራራው ዋሻ በፍጥነት ወስደው ስነ ስርዓቱን ሳይፈጽሙ በፍጥነት መዳፏን በመቁረጥ ደማቸውን ያዋህዱና ወደ ስምጡ ጉድጓድ ይወረውራታል። ነፃነቷን ከማግኘቷ በመንገድ ላይ እንጀራ እናቷን አግኝታ የተፈጠረውን ነገር የሰማችው ኤሎዲ እህቷን ለማዳን በፍጥነት ወደ ድራጎኗ ጉድጓድ በድጋሚ እየጋለበች ትመለሳለች። በገመድ ተንጠላጥላ ወደ ውስጥ ስትገባ ድራጎኗ ቀድማት ታናሽ እህቷን ወስዳት ነበር። ቀድማ የሄደችበትን መንገድ በመከተል ወደ ድራጎኗ መቀመጫ ዋና ስፍራ ታመራለች። ስፍራው ላይ ደርሳ የወደቀውን የአባቷን ሰይፍ ታነሳለች። ቀጥሎ የድራጎኗን ትኩረት በዘዴ በመሳብ እህቷን ጥሎ ድምጿን ተከትላ ወደ አንድ ጥግ እንድትበር በማድረግ ራሷን ስታ የነበረችው እህቷ ጋር ትደርስና ከሰመመኗ ታነቃታለች። የድራጎኗን የንዴት ድምፅ የሰማችው ኤሎዲ እህቷን በፍጥነት እንድትደበቅ ትነግራትና እንደተሸወደች የተረዳችው ድራጎን በፍጥነት በራ ስትመለስ ኤሎዲ ሰይፍ የድራጎኗ ዓይን ላይ አነጣጥራ መጋፈጥ ትጀምራለች። ድራጎኗ የሴቶችን መስዋዕት የምትፈልገው በበቀል ምክንያት እንደሆነ ትናገራለች። ትንቅንቅ ውስጥ ያለችው ኤሎዲ ድራጎኗን ስህተት እየፈጸመች እንደሆነና የሚሰዋላት ሴቶች ልጆቿን የገደለባቸው የኦሪያ ንጉሥ ዘር ሐረግ ያላቸው ሴቶች እንዳልሆኑ ልታስረዳ ትሞክራለች። ሆኖም የምትናገረው ነገር ባለመቀበል ድራጎኗ ኤሎዲንን ድንገት ታጠቃታለች። ከወደቀችበት ተነስታ በመፋለም የድራጎኗን አንድ ዓይን በሰይፍ በመውጋትና እጇን በማኩሰል ታደክማታለች። ድራጎኗ ኤሎዲ ተስፋ እንደሌላትና እጅ እንድትሰጥ ስትነግራት ኤሎዲ ብቻዋን እንዳልሆነች እና ከጀርባዋ ለዘመናት ለመስዋዕትነት በዋሻ ውስጥ ሲጣሉ የነበሩ ሴቶች አብረዋት እንዳሉና ለተሰው ሴቶች ስትል እጅ እንደማትሰጥ በልበ ሙሉነት ትናገራለች። ቀጥሎም ጀርባዋን ለተቀጣጣይ ነገር ሰጥታ ድራጎኗ እሳት እንድትተፋ በመናገር በፈጠረችው ዘዴ ድራጎኗ በራሷ እሳት እንድትቀጣጠል ታደርጋታለች። አሁን የበለጠ አቅም ያላት ኤሎዲ በእሳቱ ተቀጣጥላ ለወደቀችው ድራጎን የንጉሳዊ ቤተሰቡ የፈጠሩትን ዘዴ በሙሉ ትነግራታለች። በመዳፏ ላይ የነበረውን ቁስል በማሳየት እስካሁን ለዘመናት ድራጎኗ ስታሸት የነበረችው ደም የልዑሉን እንደሆነና ሲሸውዷት እንደቆዩ ታስረዳታለች። ድራጎኗ ኤሎዲ በያዘችው ሰይፍ እንድትጨርሳት ስትነግራት አድርጌ የተባልኩትን ነገር ማድረግ ሰልችቶኛል በማለት ትመልሳለች። ከኩሬ ውስጥ አብሪ ትሎችን በማንሳት ቀድሞ የተማረችውን ዘዴ ለመተግበር የድራጎኑ ቁስል ላይ ታጣብቃቸዋለች። ቀጥሎ በወሪያ ቤተ መንግስት ልዩ ሌላ ጋብቻ እየተፈጸመ በነበረበት ሰዓት ኤሎዲ ድንገት በመገኘት ጋብቻው እንዲቋረጥ ታደርጋለች። ለአዲሷ ሚስትና ቤተሰቦቿ ነፍሳቸውን እንዲያድኑ በመናገር እንዲያመልጡ ካደረገች በኋላ ነፍሷን በመማርና ሕይወቷን በማዳን የነገረቻትን ድራጎን አስከትላ እንደመጣች ታሳያቸዋለች። የሚያዩትን ነገር ማመን ያልቻሉት ንጉሳዊ ቤተሰቡ በቆሙበት ደርቀው ይቀራሉ። ድራጎኗ ቀጥሎም በኤሎዲን በተሰጣት የምልክት ትዕዛዝ መሰረት እሳቷን ቤተሰቡ ላይ ማዝነብ ትጀምራለች። ቀጥሎ ኤሎዲን ከላይዋ ድራጎኗን ዘግ ብላ እየበረረች ስፍራውን ለቀው ሲሄዱ ስትራመድ ከጀርባው ቤተ መንግስቱን በእሳት ጋይቶ እየተንኮታኮተ እየወደቀ ነበር። በመጨረሻም ኤሎዲ እህቷንና እንጀራ እናቷን ወደ ቤታቸው በጀልባ እየቀዘፉ ሲመለሱ ድራጎኗን አስከትላት ነበር።